በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ከብካብ ኮነ በቃና ዘገሊላ፣ በቃና ዘገሊላ ሰርግ ሆነ። እንኳን ለእመቤታችን በዓል ቃና ዘገሊላ እናትነቷን ያስመሰከረችበት፣ አማላጅነቷን፣ ረድኤቷን፣ በረከቷን፣ ምልጃዋን ያስመሰከረችበት ልጇ ወዳጇ መድኃኔ ዓለም እናትነቱን አማላጅነቷን ያረጋገጠበት፣ ለሰው ልጆች ሁሉ አማላጅ እንደሆነች በአደባባይ የመጀመሪያውን ታምር በሷ ምልጃ በሷ አሳሳቢነት የፈጸመበትና ውሃውን ወደ ወይን የለወጠበት በዓል፣ ታላቅ በዓል በሰላም በጤና አደረሳችሁ አደረሰን። ይህ ሳምንት ከብካብ ኮነ በቃና ዘገሊላ፣ በቃና ዘገሊላ ሰርግ ሆነ። እመቤታችንም ምልጃዋን እናትነቷን አማላጅነቷን ያስመሰከረችበት፣ ፈጣሪዋ ልጇ መድኃኔ ዓለም ኢየሱስ ክርስቶስ ክብሩን የገለጸበት፣ ታምራቱን ያደረገበት፣ ለዘላለም ለሰው ልጆች ሁሉ አማላጅና እናት፣ የጎደለውን ሁሉ፣ በጓዳችን የጎደለውን ሁሉ፣ በሐሳባችን የጎደለውን ሁሉ፣ በኑሯችን የጎደለውን ሁሉ የምትሞላልን የምታሳስብልን እናታችን ይህንን የምናይበት ትምህርት ነው የምንማማረው። ስለዚህ የእመቤታችን የቅድስት ድንግል ማርያም አማላጅነት በቃና ዘገሊላ የሚል፣ ከብካብ ኮነ በቃና ዘገሊላ የሚለውን ርዕስ አድርገን በተከታታይ መታየት ስላለበት፣ ብዙ ጊዜ መናፍቃን ሲሰነካከሉ ስለምናይ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋራ እሷ ወይን እኮ የላቸውም አልቆባቸዋል ብላ ስታሳስብ እሷና እሱ ስለተግባቡ መልሳ አልጠየቀችም። መልሳ አልጠየቀችም። እሱም መልስ ሲሰጣት አንቺ ሴት ብሎ መጥራቱን መናፍቃን አንቺ ሴት ብሏታል እያሉ ይህንን ኃይለ ቃል እያነሱ ለማሳነስ፣ የድንግል ማርያምን ክብር ለማሳነስ ይሞክራሉ እና ይህንን በምስጢራዊ ዘይቤው ማየት ስላለብን ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችንን አንቺ ሴት ብሎ የተናገረበትን ለምን እንደዚህ አለ፣ ጊዜ ገና አልደረሰም ያለበትን ምክንያት፣ ከአንቺ ጋራ ምን አለኝ ያለበትን ምክንያት፣ እነዚህን ነገሮች ሁሉ ሰፋ አድርገን እናያለን ማለት ነው። እነኋት እናትህ ለዮሐንስ ወንጌላዊው፣ እነሆ ልጅሽ፣ እነዚህን የሚሉትን ነገሮች ሁሉ ማየት ያስፈልጋል እና ስለዚህ እነዚህን ነገሮች እናያለን። በመጀመሪያ እንግዲህ በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ገጸ ንባቡ በቃና ዘገሊላ ሰርግ ሆነ ነው የሚለው። ከብካብ ኮነ በቃና ዘገሊላ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዶኪማስ ቤት ተጠርቶ ደቀ መዛሙርቱን አስከትሎ እንዲሁም እናቱ ቅድስት ድንግል ማርያምን አስከትሎ ተገኝቷል። እንግዲህ ይህንን ስንመለከት ጋብቻ በሁሉም ዘንድ ክቡር ነው ብሎ ቅዱስ ጳውሎስ በዕብራውያን ምዕራፍ 13 ቁጥር 3 እስከ 7 ላይ የምናገኘው ኃይለ ቃል ጋብቻ ክቡር መሆኑን ይገልጽልናል ማለት ነው ወገኖቼ። ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርግ ቤት ነው የተገኘ። የመጀመሪያውን ጋብቻ የአዳምን ጋብቻ የባረከ የቀደሰ ባርኮ የሰጠ፣ አዎ ሔዋንን ከጎኑ ከግራ ጎኑ አስገኝቶ ረዳት እንድትሆነው እንድትረዳው እሱም እንዲረዳት፣ አዎ የመጀመሪያውን ጋብቻ ባርኮ የሰጠ እግዚአብሔር፣ ነገር ግን የሰው ልጆች በዲያብሎስ አሳሳችነት ያ የተቀደሰውን ጋብቻ፣ ያ የተባረከውን ጋብቻ፣ ያ በኤደን ገነት የተፈጸመውን ጋብቻ ዛሬ በቤተ ክርስቲያን እንደሚፈጸመው ሁሉ ማለት ነው ሰዎች ያበላሻሉ። ወገኖቼ ዛሬ በቤተ ክርስቲያን ተጋብተው ዛሬ ይጋባሉ፣ ነገ ይፋታሉ። ዛሬ ይጋባሉ፣ ነገ ይለያያሉ። ዛሬ ይጋባሉ፣ ነገ ይጨቃጨቃሉ። ዛሬ ይጋባሉ፣ ቃል ኪዳናቸውን ይረሳሉ። ተመልከቱ ወገኖቼ፣ አዳምና ሔዋንም እግዚአብሔር ባርኮ ሔዋንን አስገኝቶ አዳም ብቻውን እንዳይሆን ረዳት እንድትሆነው ባርኮ ቀድሶ በገነት ያጋባቸው እግዚአብሔር ነው። በቤተ ክርስቲያን ምሳሌ በሆነችው ነገር ግን በመሳሳት ዲያብሎስ ባሳሳታቸው ዲያብሎስ በመራቸው መንገድ ያን የተቀደሰ ጋብቻ፣ ያን የተባረከ ጋብቻ፣ ያን በገነት የተጋቡትን ቃል ኪዳን የገቡትን እግዚአብሔር የባረከውን ጋብቻ አበላሽተውታል አዳምና ሔዋን ማለት ነው። ተመልከቱ ወገኖቼ፣ በአዲስ ኪዳን ሰው ሆኖ የተወለደው ከድንግል ማርያም የተገኘው ኢየሱስ ክርስቶስ ጋብቻን ሊባርክ ነው ገዳመ ቆሮንቶስ ገብቶ 40 ሌሊትና 40 ቀን አዎ ዲያብሎስን ድል አድርጎ ጾሞ ከተመለሰ በኋላ በሦስተኛው ቀን የሚለው ወንጌላዊው ቅዱስ ዮሐንስ እንደጻፈልን በሦስተኛው ቀን በገሊላ ቃና ሰርግ ነበር ይላል።
አምላካችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ከጾመ በኋላ ፈታኙ ዲያብሎስን ድል አድርጎ በተመለሰ በሦስተኛው ቀን ማለት ነው ወገኖቼ፣ ማለት ነው። ተመልከቱ፣ 40 ሌሊት 40 ቀን 40 ሌሊት ከጾመ፣ ከቆመበት ሳይቀመጥ፣ ከዘረጋበት ሳያጥፍ፣ አዎ እንጀራ ሳይበላ ውሃ ሳይጠጣ ጾሞ ዲያብሎስን ድል ካደረገ በኋላ በሦስተኛው ቀን ማለት ነው። ዲያብሎስን ድል አድርጎ ከገዳመ ቆሮንቶስ ከጾም ከተመለሰ በኋላ በሦስተኛው ቀን ሰርግ ቤት ተገኘ ማለት ነው። ዶኪማስ ቤት ተገኘ ማለት ነው። ምን ወገኖቼ፣ ምን እድላም ሰው ነው! ምን የተባረከ ሰው ነው! ምን የተቀደሰ ሰው ነው! አዎ ተመልከቱ፣ እሱ አስቦ ፈጣሪውን መጥራቱ፣ አምላኩን መጥራቱ፣ ድንግል ማርያምን መጥራቱ፣ መጋበዙ፣ ደቀ መዛሙርቱን መጋበዙ፣ አዎ ችግር ባጋጠመውም ጊዜ ለምን አምላኩን ስለጠራው፣ ፈጣሪውን ስለጠራ፣ ድንግል ማርያምን ስለጠራ ያ ችግሩ ተወግዶለታል። ያ የቤቱ ጎደሎ ሞልቶለታል። እግዚአብሔርን ከያዝን ወገኖቼ ሙሉዎች ነን፣ ጎደሎች አይደለንም። ጎደሎች አይደለንም። አዎ እግዚአብሔርን የያዘ ሁሉ ሙሉ ነው። ጓዳችሁ ሙሉ ነው ወገኖች፣ ኪሳችሁ ሙሉ ነው። እግዚአብሔርን ያዙ፣ ስሙን ጥሩት። ድንግል ማርያምን ያዙ፣ ሳሊለነ ቅድስት በሉ። ጓዳችሁ ይሞላል፣ ኪሳችሁ ይሞላል፣ ትዳራችሁ ወገኖች የተባረከ የተቀደሰ ይሆናል። በትዳር ውስጥ የሚገኙት ወገኖቼ የእግዚአብሔር ስጦታዎች ፍሬዎች የተባረኩ አገር የሚረከቡ እንደ ዛሬው ልክ አዳምና ሔዋን በመረገማቸው ጋብቻቸውን በማበላሸታቸው ቃየል ነው የተወለደው፣ ነፍሰ ገዳዩ፣ ደም አፍሳሹ። ዛሬም ጋብቻቸውን የሚያበላሹ ሰዎች ወገኖቼ እንዲህ ያለ ትውልድ ይፈጠራል። እናቱን የሚደፍር፣ እህትን የሚደፍር፣ አገር የሚያሳድብ፣ አዎ የሰው ተላላኪ የሚሆን፣ አገሩን የማይወድ፣ አገሩን የሚጠላ። ተመልከቱ አገራችን ላይ ዛሬ እየተፈጸመ ያለው ታቦት እንዳይገባ። ታቦት እኮ በረከት እኮ ነው ወገኖቼ፣ በረከት እኮ ነው። የነፍሱ የማይታየው ቀርቶ የሚታየው እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዛሬ የውጭ ሰዎች ቱሪዝም ከየትም አገር ተሰብስቦ የጥምቀትን በዓል የመስቀልን በዓል ለመመልከት ነው አገር ውስጥ የሚጎርፈው፣ ዶላር የሚያጎርፈው። ይህንን እንኳን አልተመለከቱም ዛሬ ፖለቲከኞች። ነገርን ቤተ ክርስቲያንን ለማዋረድ፣ ክርስትናን ለማዋረድ፣ ኦርቶዶክስን ለማዋረድ የሚፋጠኑ ሰዎች አሉ። ነገር ግን ሞታቸውን ጥፋታቸውን አዎ ለመዋረድ ነው ራሳቸውን እያፋጠኑ ያሉት። ታቦት በመንገዳችን አያልፍም ብለው እየከለከሉ ዛሬ ተረኛ የሆኑ ሰዎች፣ ግፈኛ የሆኑ ሰዎች፣ ከሌላው ግፋኛ የማይማሩ ሰዎች፣ ከሌላው ግፈኛ የማይማሩ ሰዎች በሰው ሀገር ተመልከቱ ወገኖቼ፣ እንዴት እንዳከበርን በዓል እንዴት እንዳከበርን። በሰው ሀገር፣ በአሕዛብ ሀገር፣ በእስላም ሀገር በዓል እንዴት እንደሚከበር ተመልከቱ። ኢትዮጵያ ላይ ደግሞ ርስት እየተነጠቀ፣ ይዞታ እየተነጠቀ፣ በዓል አታከብሩም ተብሎ ባንዲራ እየተነጠቀ፣ እነዚህ ሰዎች እውነት እላችኋለሁ ወገኖቼ ሞታቸውን ነው የሚያፋጥኑ፣ ጥፋታቸውን ነው የሚያፋጥኑ። እግዚአብሔር ትዕግስተኛ አምላክ ነው።
አዎ ታቦቱ ዛሬ ከመንበሩ ወጥቶ ከቤተ መቅደሱ ወጥቶ አዎ አደባባዮቹን ሁሉ ይባርካል። ምድራችንን ይባርካል። ጸበላችን ይባረካል። ትውልድ ሁሉ ይባረካል። ያ የረከሰችው ምድር፣ ያ የቆሸሸችው ምድር፣ ደም የፈሰሰበት ያ ሁሉ ደም የፈሰሰበት ያ ሁሉ የረከሰው ምድር ይቀደሳል። አንቀደስም እኮ ነው ዛሬ ሰዎች እየተሟገቱ ያሉ። አንቀደስም፣ አንባረክም ነው። አቤት እግዚአብሔር ወገኖቼ፣ እግዚአብሔር ላይ ጥላቻ፣ እግዚአብሔር ላይ ድንጋይ መወርወር፣ እግዚአብሔርን መግፋት፣ አዎ በእግዚአብሔር ላይ ጥላቻ፣ በታቦት ላይ ጥላቻ፣ በድንግል ማርያም ላይ ጥላቻ፣ በኦርቶዶክስ ላይ ጥላቻ፣ አዎ ሞታቸውን ያፋጥናሉ። ወገኖቼ እኛ በልበ ሥላሴ የተጻፍን ሰዎች ነን። አገራችን በሰማይ ነው፣ በምድር አይደለም። ኦርቶዶክስ ተዋሕዶ እምነትን የሚገፋ ሁሉ ይገፋል፣ ይዋረዳል። አይተናል አይተናል። ደግሞ ኦርቶዶክስን የገፉ ሰዎች፣ በአደባባይ ወጥቶ ሲናገሩ የነበሩ ሰዎች፣ ስልጣናቸው ማያልፍ የሚመስላቸው የነበሩ ሰዎች ተዋርደው እስር ቤት ተወርውረው ተዋርደው ስልጣናቸውን ተነጥቀው አይተናል። ከዚህ አለመማሩ ነው። ሌላው ደግሞ እኔ በጣም የሚገርመኝ ወገኖቼ፣ ሌላው ከዚህ አለመማሩ በጣም ይገርመኛል። ስለዚህ ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ በዶኪማስ ቤት ሰርግ ቤት ተገኘ። ለምን ተገኘ? ጋብቻን ሊባርክ። የመጀመሪያው ጋብቻ የአዳምና የሔዋን ጋብቻ፣ በገነት የተጋቡት ጋብቻ፣ እግዚአብሔር የባረከው ጋብቻ፣ እግዚአብሔር የቀደሰው ጋብቻ፣ እግዚአብሔር ባርኮ የሰጣቸው ጋብቻ ተበላሽቶ ነበረ። አበላሽተውት ነበረ። ሰይጣን አሳስቷቸው አበላሽተውት ነበረ። ጋብቻው ስለተበላሸ ከአብራካቸው ማን ተገኘ? ቃየል ተገኘ። ደም አፍሳሹ ወንድሙን የገደለው። ዛሬም ወገኖቼ ጋብቻ ተበላሽቷል። ደም የሚያፈሱ፣ ደም የሚጠጡ፣ ደፋር የሆኑ፣ ኃጢአት ያልሰራ ነው ኃጢአት ምን አለ ብለው ኃጢአት ፈልገው የሚሰሩ ሰዎች ዛሬ እያየናቸው ነው በምድራችን። ኦርቶዶክስን መግፋት፣ ክርስትናን መግፋት፣ ክርስትናን ማዋረድ ልክ የስልጣናቸው ወገኖቼ ስልጣን የተሰጣቸው ይህን ብቻ እንዲሰሩ መስለው የሚታያቸው ሰዎች አሉ። ነገር ግን እውነት እላችኋለሁ ወገኖቼ ሞታቸውን ነው እያፋጠኑ ያሉት። ጥፋታቸውን ነው እያፋጠኑ ያሉት። እንዲህ ሆኖ ሰላም አይገኝም ወገኖቼ። ኦርቶዶክስን እየገፉ፣ እግዚአብሔርን እየገፉ፣ እግዚአብሔርን እየተደፋፈሩ፣ ድንግል ማርያምን እየገፉ፣ ታቦትን እየገፉ ምድሪቱ እንዳትባረክ በረከት አንቀበልም ያለ ትውልድ እናያለን ዛሬ። ሰላም አይገኝም፣ አይገኝም። በመሳሪያ ብዛት አዎ ወገኖቼ፣ በወታደር ብዛት፣ በመሳሪያ ብዛት ወይም በነገር ጋጋታ ሰላም አይገኝም። ሰላማቸው ተሟጧል። ሰላም አንፈልግም ያለ ትውልድ ነው የምናየው ወገኖቼ። እንዲህ ያለ ትውልድ ለምን ተፈጠረ ስትሉ የቃየል የመጀመሪያው ጋብቻ እግዚአብሔር የባረከው ጋብቻ ስለተበላሸ ተመልከቱ ወገኖቼ፣ ቃየል ተወለደ፣ ደም አፈሰሰ፣ ወንድሙን ደም አፈሰሰ። የወንድሙን ደም የጠጣ፣ ደሙ ወንድሙን የገደለ ነፍሰ ገዳዩ ቃየል የተወለደው የኃጢአት ውጤት ነው። የክህደት ውጤት ነው።
የትዕቢት ውጤት ነው። አዳም ታበየ፣ ስልጣን ፈለገ። የምድር ንጉሥ ብቻ ሳይሆን የሰማይ ንጉሥነትን ፈለገ። አዳምና ሔዋን ሰማያውያን አምላክነትን ፈለጉ፣ ቃየልን ወለዱ። ልብ በሉ ወገኖቼ፣ ዛሬ መድኃኒታችን ኢየሱስ ክርስቶስ እነሱን ይቅር ብሎ 5500 ዘመን ከተፈጸመ በኋላ እነሱን ይቅር ብሎ ኃጢአት በደላቸውን ደምስሶ የዕዳ ደብዳቤያቸውን ከደመሰሰ በኋላ ሰው ሆኖ ከድንግል ማርያም ከዳግማዊት ሔዋን ከቅድስት ድንግል ማርያም ከንጽሕቷ ከድንግሏ ያለ ዘርአ ብእሲ ተወልዶ እንደ ሔዋን ስግብግብ አይደለችም የእኛ እናት ድንግል ማርያም። ሔዋን ስግብግብ ነበረች፣ ዕፀ በለስን ለመብላት ስግብግብ የሆነች። ነገር ግን ድንግል ማርያም ግን አዎ በንጽህና በድንግልና የጸናች ድንግል ማርያም ከእሷ ሰው ሆኖ ወደዚያ ዓለም መጥቶ በ30 ዓመቱ ተጠምቆ በዮርዳኖስ ተጠምቆ ሳይውል ሳያድር ገዳመ ቆሮንቶስ ገብቶ 40 መዓልትና 40 ሌሊት ከጾመ በኋላ በሦስተኛው ቀን ይላል። ልብ በሉ ወገኖቼ፣ በሦስተኛው ቀን ዶኪማስ ቤት ሰርግ ቤት ተገኘ። አዎ ዶኪማስ እድለኛ ሰው ነው። ምርጫውንም ያወቀ ሰው ነው። አሁን ተመልከቱ፣ ሌሎች ታዳሚዎች አሉ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስን ጠርቶት ነበረ፣ ጋብዞት ነበረ። መምህርን ጋብዞ ደቀ መዛሙርትን መተው ተገቢ አይደለምና ደቀ መዛሙርቱንም ጋብዟቸው ነበር። እንደዚህ ነው የሚለው። በሦስተኛው ቀን የቃና ሰርግ ቃና በምትባል መንደር አንድ ሰርግ ተደርጎ ነበር ይላል። እመቤታችን እንደ ቤተ ዘመድ ነበረችና ከተወዳጅ ልጇ ጋር ወደዚህ ሰርግ ታደሙ ይላል። ታደሙ እናትን ከልጅ ጋራ ልጅን ከእናት ጋራ ታድመው ነበረ ይላል። ታድመው ነበረ። አዎ እናትን ጠርተው ልጅን መተው አግባብ አይደለምና እንዲሁም መምህርንም ጠርቶ ደቀ መዛሙርትን መተው ስርዓት አይደለምና ሁሉም የሰርጉ ተጋባዦች ሆኑ ይላል። ድንግል ማርያም ከልጇ ጋራ፣ ልጇ ኢየሱስ ክርስቶስ ከእናቱ ጋራ፣ ደቀ መዛሙርቱንም አስከትሎ ደቀ መዛሙርቱም ተጋብዘው ነበሩ ይላል። አዎ ተጋብዘው ነበሩ። ሁሉም ተገኝተዋል ይላል። ፈጣሪ ኢየሱስ ክርስቶስ ተገኝቷል። ድንግል ማርያም ተገኝታለች። ደቀ መዛሙርቱም ተገኝተዋል። ያ የተበላሸውን ጋብቻ ወገኖቼ አዎ ሊባርክ ነው ኢየሱስ ክርስቶስ የተገኘው። እባካችሁ ወገኖቼ ጋብቻችሁን አስባርኩ። ጋብቻችሁ የተቀደሰ ይሁን። ጋብቻችሁ የተቀደሰ እንዲሆን እግዚአብሔር ባለበት በቤተ መቅደሱ ቃል ኪዳን ስትጋቡ ወገኖቼ አልክድህም፣ አልክድሽም፣ ሰነፈች፣ ጠቆረች፣ መከነች፣ ሰነፈ፣ ታመመ፣ መከነ ብዬ አልክደውም። በእግዚአብሔር ምያለሁ። በቤተ መቅደሱ ተገኝቶ መሐላ መፈጸም ትልቅ ነገር ነው ወገኖቼ። እግዚአብሔር ባለበት፣ ድንግል ማርያም ባለችበት፣ ሐዋርያት ደቀ መዛሙርቱ ባሉበት ዶኪማስ ጋብቻውን በቤተ ክርስቲያን አደረገ። እንግዲህ ተመልከቱ። በዚህ ጊዜ እንግዲህ ሁሉም ተጋብዘው ተገኝተዋል። ሁሉም በስርዓት እየተስተናገደ እያለ እየበሉ እየጠጡ ሳለ በድንገት ለሁሉም ሳይዳረስ የወይን ጠጅ አለቀ ይላል መጽሐፍ ቅዱስ። እንደዚህ ነው የሚለው፣ የወይን ጠጅ አለቀ። በዚህ ጊዜ ይህን የሰርግ ቤቱን ጭንቅ የተመለከተች እናታችን ቅድስት ድንግል ማርያም ድሆች ቢያዝኑና ቢጨነቁ አትወድምና ለልጇ የወይን ለመድኃኔ ዓለም ማለት ነው የወይን ጠጅ እኮ የላቸውም አለችው ይላል። እንግዲህ አሁን ይህን ምስጢር ነው ሰፋ አድርገን የምናየው። የወይን ጠጅ እኮ አዎ የላቸውም አልቆባቸዋል አለች ድንግል ማርያም። ማን ነገራት? የነገራት የለም። ማን አሳሰባት? ያሳሰባት የለም። ማን ጠየቃት? የጠየቃት የለም። ነገር ግን የሰው ጭንቅ የሚገባት ባዶ የሆነውን ጓዳችንን የምትመለከት ወገኖቼ ድንግል ማርያም ገባት። ሲጨነቁ አየች። እርስ በርሳቸው ሲጠቋቆሙ አየች። ጭንቀት ውስጥ ገብተው ብዙ እንግዳ ጋብዘው ሲጨነቁ አየች። ነገር ግን እሱ እምነት ያለው ሰው ነው። ለምን? ፈጣሪውን ጋብዞታል። ፈጣሪውን ጠርቶታል። ፈጣሪው ከቤቱ ተገኝቷል፣ ከሰርጉ ተገኝቷል። እግዚአብሔር ባለበት ሁሉ ጎደሎ የለም ወገኖቼ። እግዚአብሔር ባለበት ሁሉ ጎደሎ የለም። ድንግል ማርያም ባለችበት ሁሉ ጎደሎ የለም። አዎ የጎደለውን የሚሞላውን እግዚአብሔርን ጋብዞ በሰርግ ቤት ስለጠራው ጎደሎ የሚባል ነገር የለም። ይሄ ነው ወገኖቼ፣ ክርስቲያኖች ወገኖቼ፣ እግዚአብሔር ጋር ከኖራችሁ ከእግዚአብሔር ጋር ከሆናችሁ በቤታችሁ ውስጥ ጎደሎ የለም። በሕይወታችሁ ውስጥ ጎደሎ የለም። በትዳራችሁ ውስጥ ጎደሎ የለም። የጎደለውን ሁሉ የሚሞላው እሱ ስለሆነ፣ አዎ የጎደለውን ሁሉ የምትሞላ ድንግል ማርያም የጎደለውን በውስጣችን የጎደለውን የምታሳስብልን የምታማልደን ድንግል ማርያም ስለሆነች፣ ስለዚህ ከእግዚአብሔር ጋር በዚህ ሁኔታ መኖር ያስፈልጋል ወገኖቼ። ኢየሱስም ይላል አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት ይላል። ምን ማለት ነው ይሄ? አሁን በዚህ ቃል ነው እንግዲህ አሁን ብዙ ሰዎች የሚሰነካከሉት ወገኖቼ፣ የሚሰነካከሉ ሰዎች አሉ። ምን ማለት ነው? አንቺ ሴት ብሎ ነቅፏታል የሚሉ ሰዎች አሉ። ሴት ማለት ነቀፊታ አይደለም። ይህንን ሰፋ አድርገን እናያለን። ጊዜ ገና አልደረሰም አላት። እርሷ ግን ለአገልጋዮቹ በሉ የሚላችሁን ሁሉ አድርጉ በማለት ትእዛዝ ሰጠች ይላል። ልብ በሉ። እሷ የጠየቀችው የወይን ጠጅ እኮ የላቸውም ነው። እሱ ደግሞ ድንግል ማርያምን እናቱን አንቺ ሴት ካንቺ ጋር ምን አለኝ? ጊዜ ገና አልደረሰም ነው ያላት። መልሳ ደግሞ እሷ አዘዘች ማለት ነው። የሚላችሁን ሁሉ አድርጉ ነው ያለች። አሁን ተመልከቱ፣ መጽሐፍ ቅዱሱ በአጠቃላይ ስንመለከተው ምንድን ነው? ልጅና እናት ተግባብተዋል ማለት ነው። አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም ሲላት ሌላ ጥያቄ ታነሳ ነበር ባይግባቡ ኑሮ። ልጅና እናት ስለተግባቡ ነገር ግን የሚላችሁን ሁሉ አድርጉ ነው ያለች። አዎ ጥያቄዋን ባይመልስላት ኑሮ፣ ጥያቄዋን ባይሰማላት ኑሮ ጥያቄ ትቀጥል ነበር ባይግባቡ ኑሮ። ስለተግባቡ ግን እሱ የሰጣት መልስ አለ። እሱ የሰጣት መልስ ለእሷ ገብቷታል። የእሷ ጥያቄም ለእሱ ገብቶታል።
ስለዚህ ምንድን ነው የሚላችሁን ሁሉ አድርጉ ነው ያለች። ይህን እናያለን። ትእዛዝ ሰጠች። በአይሁድ ልማድ መሰረት በዚያ 6 የድንጋይ ጋኖች ነበሩ። እያንዳንዳቸው 2ና 3 እንስራ ይይዙ ነበር። ጌታም ጋኖቹን ባየ ጊዜ ውሃ ሙሉባቸው አላቸው። ልብ በሉ። ጋኖቹን እንግዲህ 2ም 3ም እንስራ የሚይዙ 6 ጋኖች ነበሩ። እነዚህን ባየ ጊዜ ምን አለ? ውሃ ሙሉባቸው አለ። አሁን ተግባቡ ማለት ነው። እናትና ልጅ ተግባብተዋል ማለት ነው። እሱ የመለሰላት መልስ ለእሷ ገብቷታል። ጊዜ ያለበት ምክንያት ምን እንደሆነ፣ ጊዜ ያልደረሰም ያላት ምን እንደሆነ ገብቷታል። ሌላው ደግሞ አንቺ ሴት ከአንቺ ጋር ምን አለኝ ያለበት ምክንያት ገብቷታል። ሌላ ጥያቄ አልጠየቀችም። የሚላችሁን አድርጉ ነው ያለች። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም በዚያ 6 የድንጋይ ጋኖች ስለነበሩ እያንዳንዳቸው 2ና 3 እንስራ ይይዙ ስለነበረ ጌታም ጋኖቹን ባየ ጊዜ ውሃ ሙሉባቸው አላቸው። እንደ ትእዛዙም አደረጉ ይላል። አሁን ተመልከቱ፣ አደረጉ ሞሉባቸው ማለት ነው። ከሞሉ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ቅዱና ለአሳዳሪው ስጡ አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበረ ይላል። አዎ ተመልከቱ። አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ምክንያቱም እነዛ ጋኖቹ ሙጥጥ ብለው ባዶ እንደሆኑ ያውቃሉ። ውሃ ሙሉባቸው ብሎ ያዘዘው ማን እንደሆነ ያውቃሉ። ውሃ የሞሉ ደግሞ ራሳቸው ናቸው ያውቃሉ። አሳዳሪው ግን አላወቀም ነበር። ከየት እንደመጣ እንዴት እንደሆነ የሚያውቀው ነገር የለም። በፊት የነበረውንም ቀምሶታል፣ ያውቀዋል። አዎ አሳዳሪውም ይላል ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካምና ጣፋጩን የወይን ጠጅ ያቀርባል። ሰው ሁሉ ጠጥቶ ራሱን ከሳተ በኋላ መናኛውን ያቀርባል። አንተ ግን አለ፣ ገርሞት ነው። ተመልከት ወገኖች፣ መልካሙን የወይን ጠጅ እስካሁን አቆየህ በማለት በመደነቅ ተናገረው ይላል። እግዚአብሔር የጎደለውን ሁሉ ይሙላላችሁ ወገኖቼ። አዎ ይህ ተመልከቱ እንግዲህ ይህንን ስንመለከት ከአንቺ ጋራ ምን አለኝ ማለት ውሃውን ጠጅ አድርግላቸው ብትይኝ አይሆንም እልሽ ዘንድ ከአንቺ ጋር ምን ጸብ አለኝ ማለት ነው ወገኖቼ። ይህንን በሰፊው እናያለን። ሌላው በአምላክነቱ አገብሮ ታዝዞ እንደሌለበት ለማጠየቅ ነው ይላሉ መምህራነ ቤተ ክርስቲያን። እንግዲህ ድንግል ፈጣሪዋን ወለደች ነው። የወለደችው ፈጣሪዋን ነው፣ ሩቅ ብእሲ አይደለም። በአምላክነቱ ታዝዞ የለበትም። በአምላክነቱ ማዘዝ አትችልም። እሷ መለኮት ነዋ፣ ፈጣሪ ነዋ። አዎ ነገር ግን ስጋ ለብሶ ስለተዋሃደ ከሷ ስለተወለደ እናት አባታችሁን አክብሩ ብሎ ትእዛዝ የሰጠ ለሙሴ ትእዛዝ የሰጠ እግዚአብሔር እናቱ ለእናቱም እየታዘዘ ነው ያደገው። በበህቅ ልህቀ በ30 ክረምት በዮርዳኖስ ተጠምቀ በየጥቂቱ አደገ ነው የሚለው።
ለእናት አባቱ ማለት ለድንግል ማርያም ለእናቱ ለአሳዳጊው ለዮሴፍም እየታዘዛቸው አደገ ነው የሚለው መጽሐፍ ወገኖቼ። ስለዚህ በአምላክነቱ ደግሞ ታዝዞ አገብሮ የሌለበት ለመሆኑ ያጠይቃል ማለት ነው። ሌላው ውሃውን ጠጅ አድርጌ የማጠጣቸው አዎ በእኔ ፈቃድ ነው እንጂ አዎ በመታዘዝ አዎ። ምክንያቱም ውሃውን ጠጅ የሚያደርገው በመለኮታዊ ስልጣኑ ነው ወገኖቼ፣ በአምላካዊ ስልጣኑ ነው፣ በመለኮታዊ ስልጣኑ ነው የሚለውጠው። አዎ ድምፅ ሳያሰማ ዝም ብሎ አዎ ተመልከቱ። ይህንን ገቢረ ተአምር የሚያደርገው በመለኮታዊ ኃይሉ ነው እና ስለዚህ ይህንን ለማለት ነው። ሌላው ስራውን የሚሰራበት ጊዜ ጊዜ ስላለው ጊዜ ገብር ለእግዚአብሔር ይላሉ አባቶቻችን። እግዚአብሔር ጊዜው የሚሰራበት ጊዜ አለ ወገኖቼ። ወገኖቼ ጥያቄያችሁን የሚመልስበት ጊዜ አለ። ልመናችሁን የሚሰማበት ጊዜ አለ። እንባችሁን የሚያብስበት ጊዜ አለ። ለጥያቄያችን መልስ የሚሰጥበት ጊዜ አለ ወገኖቼ። ስራውን የሚሰራበት ጊዜ ጊዜ አለው እግዚአብሔር የራሱ ጊዜ አለው። ለእግዚአብሔር ሰጥተን ዝም ማለት ነው። አዎ ሌላው በጠጅ እንግዲህ ጠጅ ፈጽሞ አላለቀም ነበር፣ ጊዜ አልደረሰም ያለበት ምክንያት እንግዲህ ተመልከቱ። ጠጁ አላለቀም ነበር። ጠጁ ሳያልቅ አላለቀም ነበር። ያ ያለውንም አበርክቶ ቢሆን ያኑ አበረከተው ተብሎ ታምራቱ ድንቅ ባልተባለም ነበር። ስድስት ጋኖቹ ላይ ያለው ጠጅ ሳይሟጠጥ ተሟጦ ጋኖቹ በአፍጢማቸው ተደፍተው ሰው እያየ አዎ እንዲህ ተደፍተው አይተው ከሆነ በኋላ ያ ውሃ ተሞልቶ እንደገና ይህ ታምር ባይሰራ ወይም ጋኖቹ እንደተቀመጡ ቢሆን ኑሮ ሳይሟጠጥ እዛው ያለውን ነው ያበረከተው ባሉ ነበር። ተንኮለኞች ናቸው ወገኖቼ፣ ጸሐፍት ፈሪሳውያን። ታምራቱ አይደነቅም ነበር፣ እዛው ያለውን አበርክቶ ነው እንጂ ይሉ ነበር። ስለዚህ እንደሚሉ ስለሚያውቅ ይህንን ስላለ ጊዜ ያልደረሰም ያለበት ምክንያት ያለውን አበርክቶ ነው። ታምራቱ ተብሎ ታምራቱ ድንቅ ባልተባለም ነበር ይላል። ሌላው ይሁዳ ወጥቶ ነበር በዛን ሰዓት ማለት ነው። ጊዜ ያልደረሰም ያለበት ምክንያት ይሁዳ አልነበረም ይላሉ አባቶቻችን። ይሁዳ ወጥቶ ነበር ከታምራቱ እንጂ ቢለየኝ ከሞቱ ገባሁበት ይል ነበር። ምክንያት ለማሳጣት ነው። ጊዜ ያልደረሰ ማለት ይሁዳ ስለሌለ ይሁዳ መመለስ አለበት፣ ታምሩን ማየት አለበት። አዎ ገቢረ ታምሩን ማየት አለበት ቁጭ ብሎ ከሐዋርያት ጋር። ስለዚህ ይሁዳ እንደሚያስይዘው፣ እንደሚያሰቅለው፣ እንደሚያስገርፈው፣ በ30 ብር እንደሚሸጠው ያውቃል። ኢየሱስ ክርስቶስ ስለሚያውቅ ከታምራቱ ቢለየኝ በሞቱ ገባሁበት እንዳይልበት ይሁዳ ስለሌለ ይሁዳ ይመለስ ብሎ ጊዜ አልደረሰም ያለበትን ምክንያት ይህ ነው ይላሉ አባቶቻችን። እንግዲህ ያም ይሁን ያም በመጀመሪያ በገሊላ ቃና አደረገ፣ ታምር አደረገ። ይህ ታምር ጌታችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል ወንጌላዊ ቅዱስ ዮሐንስ። ክብር ምስጋና ለእርሱ ይሁን። ወገኖች አሁን ይህንን አመስጥረን ሰፋ አድርገን እናያለን ማለት ነው። እንግዲህ በዚህ በቃና ሰርግ ቤት የእናታችን ቅድስት ድንግል ማርያም አማላጅነት ተገልጧል። ይህንን ነው በሰፊ የምናየው። ይህን ሰርግ ደግሶ የነበረው ሰው በድግሱ መሃል የወይን ጠጅ በማለቁ ተጨንቆና ተጠቦ ሳለ እመቤታችን እንኳን ለሰው ለእንስሳም የምትራራ ናትና ወደ ጌታ ቀርባ ወይን ጠጅ እኮ የላቸውም በማለት ምልጃዋን ማቅረቧን ነው የምናየው። ምልጃዋን አቀረበች። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አላት ነው የሚለው። ይህ ማለት ምን ማለት እንደሆነ ሰፋ አድርገን እናያለን ማለት ነው ወገኖቼ። ብዙ ጊዜ በጌታችን አነጋገር እመቤታችንና እርሱ በአነጋገር ዘይቤ ተግባብተው ስለሆነ እርሷም የሚላችሁን ሁሉ አድርጉ አዎ ብለዋለች። ለምን ተግባብተዋል? እናትና ልጅ ማለት ነው። ስለተግባቡ ነው። ይህንን እንግዲህ ሰፋ አድርገን እናያለን ማለት ነው። ቀጥለን የምናየው አንቺ ሴት ብሎ መጥራቱ ነቅፏታል፣ አንቺ ሴት ብሎ ነቅፏታል የሚሉ ሰዎች አሉ። አንቺ ሴት ማለት ምን ማለት እንደሆነ፣ ሴት ማለትስ ምን ማለት እንደሆነ ያለበትም ምክንያት ለእሷ ብቻ ነው። በመጽሐፍ ቅዱስ ውስጥ ለእናቱ ለድንግል ማርያም ብቻ ነው ይህን ቃል የተናገረው። በዮሐንስ ወንጌል ምዕራፍ 2 ቁጥር 2 ላይ ያለው ኃይለ ቃል ለእናቱ ለድንግል ማርያም ብቻ ነው በመጽሐፍ ቅዱስ የተናገረው ጌታችን ወይስ ሌላ ቦታ አለ? ይህንን ሰፋ አድርገን ማየት አለብን። ስለዚህ ቀጥለን የምናየው አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ሰፋ አድርገን እናያለን። አዎ አንቺ ሴት ከአንቺ ጋር ምን አለኝ የሚለውን መጀመሪያ አንቺ ሴት የሚለውን ነጥለን እናያለን። ቀጥለን ደግሞ ከአንቺ ጋር ምን አለኝ የሚለውን እነዚህን ወሳኝ ነገሮች ስለሆኑ ምስጢራቸውን እናያቸዋለን ማለት ነው። ጊዜ ገና አልደረሰም ያለበትን ምክንያት እናያለን። ከአንቺ ጋር ምን አለኝ የሚለው ቃልም ትክክለኛውን ትርጉም እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እመቤታችን ረድኤቷን በረከቷን ታሳድርብን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሕይወታችን ውስጥ የጎደለውን ነገር ሁሉ ይሙላልን። ወላዲተ አምላክ በአማላጅነቷ በኑሯችሁ፣ በትዳራችሁ፣ በምኞታችሁ፣ በሁሉም የጎደለውን ሁሉ በምልጇ ትሙላላችሁ። እግዚአብሔር ምኞታችሁን እግዚአብሔር ይፈጽምላችሁ። ወላዲተ አምላክ ትፈጽምላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ጠፋ ብዬ ሰንብቻለሁ። አሁን ተመልሻለሁኝ። እንግዲህ እንማማራለን። ይህንን የእመቤታችን አማላጅነት ተከታታይ ይህ ሳምንት የሚነገረው የእመቤታችን አማላጅነት በቃና ዘገሊላ ነው የሚነገረው። እነዚህን ወሳኝ ነገሮች ስለሆኑ እናያቸውና ወደ መጽሐፍ ቅዱስ ጥናታችን እንመለሳለን። አሜን።